ያዩ ዓይኖች ይባረኩ በሉ። ድንቅ ጌታ አይደለም? እንዴት እንዳያችሁ ታውቃላችሁ? አንዳንዴ አስባችሁ ታውቃላችሁ? እንዴት እንዳያችሁ አስገራሚ አምላክ ነው። ድንቅ። ዝም ብሎ ቃሉ ስለመጣልኝ ነው፣ የስብከቴ ግን አይደለም። እግዚአብሔር እናመሰግናለን። ምንድነው በዚህ ዝማሬ ውስጥ ደስ የሚለኝ ነገር ነበር። I don't know how many feel እንዳደረጋችሁ። ሲዘመር መንፈሱ የሆነ የሚነካካችሁ ጊዜ ነበር። ሰምታችኋል? Touch የሚያደርግ ነገር። እኔ ደግሞ ደካማ ነኝ፣ ቶሎ ቶሎ ነው የማለቅሰው። በጣም ሰነፍ ነኝ። እና የእግዚአብሔር መንፈስ ሲኖር ጥሩ ነው። ምክንያቱም የሚሰራው ነገር አለ፣ ታውቃላችሁ። እስኪ እንጸልይ። ከእግዚአብሔር ቃል አነብላችኋለሁ። ኢዮብ 33 ቁጥር 4 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስን ሕይወትን ሰጠኝ። እግዚአብሔር አምላካችን ስለዚህ ሰዓት ጊዜ እጅግ አድርገን እናመሰግናለን። በመካከላችን ልትሰራ ስለወደድክ፣ መንፈስህን ስለላክልን፣ ልትናገረን ስለመጣህ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ መንፈስህ ይግዛን። በሕይወታችን አንድ ነገር ዛሬ እንድትናገረን፣ ለሕይወታችን የሆነ ነገር እንድትናገረን በቃልህ፣ ምክንያቱም እግዚአብሔር ቃል ሲመጣ ፈውስ ስላለው፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ እግዚአብሔር የፈውስ ዛሬ በኢየሱስ ስም ይለፍ። የስጋ ብቻ አይደለም የምንል፣ የመንፈስ ፈውስ ይለፍ። ምናልባት spiritually በሽተኞች ብንሆን ዛሬ መንፈስህን እግዚአብሔር ቅዱስ የሆነውን መንፈስህ በኢየሱስ ክርስቶስ በመካከላችን ይስራ። እንደቀደመው ዘመን እንዳሁኑ እግዚአብሔር በኢየሱስ ክርስቶስ ስም ዛሬም እንደቀደመው እንዲሰራ እንጸልያለን። ጌታ ሆይ ስለምትናገረን እናመሰግናለን። ስለ ሁሉ ክብር ለአንተ ይሁን። ከእግዚአብሔር ቃል ያነበብኩላችሁ የያዕቆብ መልእክት ምዕራፍ 3 ቁጥር 4 ላይ ያለ ነው እና እግዚአብሔር ያዕቆብ ሲናገር የእግዚአብሔር መንፈስ ፈጠረኝ ይላል። ሁሉን የሚችል አምላክ እስትንፋስን ሕይወትን ሰጠኝ ይላል። እና ይሄ ዋና ርዕስ እንዲሆናችሁ ብዬ ነው ልሰብክበት ያሰብኩት። ዋናው ሀሳብ ምንድን ነው? መንፈስ ይሙላባችሁ የሚል መልእክት ነው ዛሬ ይዤ የመጣሁት። መንፈስ ይሙላባችሁ። የምን መንፈስ? የእግዚአብሔር መንፈስ ይሙላባችሁ። ምክንያቱም ክርስቲያን ሁሌ በእግዚአብሔር መንፈስ መሞላት ስላለበት ነው። እና አንድ ጊዜ ሐዋርያቶች ጳውሎስ ለተወሰኑት ሐዋርያቶች ሄዶ ሲጠይቃቸው ነበር። መንፈስ ቅዱስን ተሞላችሁ ብሎ ጠየቃቸው። መንፈስ ቅዱስ ተሞልታችኋል? ዛሬ እስኪ ልጠይቃችሁ፣ ቃሉን አነብላችኋል። መንፈስ ቅዱስ ተሞልታችኋል? እስኪ ልድፈርና እጅ አሳዩ። መንፈስ ቅዱስ ተሞልቻለሁ የምትሉ አትፈሩ፣ ግድ የለም። የሐዋርያት ሥራ ምዕራፍ 19 ላይ ምንድን ነው የሚለው ጳውሎስ? ከቁጥር 1 ጀምሮ፣ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ቁጥር 2 ላይ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። እነርሱ ምን አሉ? አልተቀበልንም አሉ። መንፈስ እንኳን እንዳለ አናውቅም አሉ። እነዚህ ሰዎች ምንድን ናቸው? ምንድን ነው የሚለው የእግዚአብሔር ቃል? አንዳንድ ደቀ መዝሙር። ደቀ መዝሙር ማለት የክርስቶስ ተከታይ የሆኑ ያመኑ ሰዎች ናቸው። ነገር ግን መንፈስ ቅዱስ ተቀበላችሁ ሲሉ no አለ፣ አልተቀበልንም አሉ። ለምን ሲላቸው መኖሩን ራሱ አናውቅም አሉ። ከዛ እነሱ የሚያውቁት አንድ ነገር ነበር። ቁጥር 3 ላይ እንኪያስ በምን ተጠመቃችሁ ብሎ ጠየቃቸው። ከዛ ምን አለ? በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስን ከእርሱ በኋላ የሚመጣ በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተነገረ የንስሐ የንስሐ ጥምቀትን አጠመቀ ይላል። እዚህ ጋር ምንድን ነው? በኋላ ከሱ በኋላ የሚመጣ አንድ መሲህ እንዳለ ነው የሚነግራቸው። መሲህ አለ። ለዛ ጥርጊያ መንገድ እያዘጋጀ ያ የውሃ ጥምቀት ክርስቶስ ሲመጣ ምን እንድታደርጉ ነው ያላቸው? እንድታምኑ፣ እንድታምኑ መንገዱን እየጠረገ እያዘጋጀ ጥምቀት ነው። ምክንያቱም የዮሐንስ ጥምቀት በቂ ስላልሆነ ነው። ግን ዮሐንስ እያዘጋጀ ያለው የሚመጣ መሲህ አለ፣ አንድ የሆነ ንጉሥ አለ። ስለዚህ በሱ ማመንና መንፈስ ቅዱስን ወይም መዳን እንዳለባቸው የማዘጋጀት preparation ስራ ላይ ነበር የሚሰራው ማለት ነው። ስለዚህ ይህን በሰሙ ጊዜ፣ ይህን ቁጥር 5 ላይ ይህን በሰሙ ጊዜ በጌታ በኢየሱስ ክርስቶስ ተጠመቁ ይላል። ጳውሎስም እጁን ጫነባቸው። በጫነባቸው ጊዜ መንፈስ ቅዱስ ምን አለ? ወረደባቸው። በልሳን ተናገሩ፣ እንደገና ትንቢትንም ተናገሩ ይላል። ይሄ ምልክት ነው። በልሳን ተናገሩ፣ ትንቢትንም ተናገሩ ማለት ጳውሎስ እጁን ጫነባቸው። በጫነ ጊዜ መንፈስ ቅዱስ በእነሱ ላይ ምን ሆነ? ወረደ። መንፈስ ቅዱስ መቼ ነው መስራት የጀመረው? እስኪ ትንሽ ስለ መንፈስ ቅዱስ ማውራት ያስፈልገናል። መቼ ነበር መንፈስ ቅዱስ? በብሉይ ኪዳን፣ በአዲስ ኪዳን፣ በዚህ New Covenant Old Covenant ላይ ነው መንፈስ ቅዱስ ሲሰራ የነበረው? መቼ ላይ ነው? በጣም የሚገርማችሁ ከመጀመሪያ ዘፍጥረት ላይ ስንመለከት ምዕራፍ 1 ቁጥር 2 ላይ እግዚአብሔር ሰማይን ምድርን ከፈጠረ በኋላ ቀጥሎ ያለው ውሃ አለ ይላል። በውሃው ላይ የእግዚአብሔር መንፈስ ምን ብሎ ነበር ይላል? ሰፍፎ ነበር ይላል። ከዛ ቀጥሎ ጨለማ ነበር ይላል። ከዛ ቀጥሎ ከጨለማ በኋላ ቁጥር 3 ላይ ብርሃን ይሁን አለ። ብርሃን ራሱ ማን ነው? ኢየሱስ ክርስቶስ። ሶስቱም ይህ universe ን ሲፈጥሩ መንፈስ ቅዱስ ከመጀመሪያው ነበር ማለት ነው። ዓለማት ሲፈጠሩ ሲገጣጠሙ ከመጀመሪያ ነበር። ምክንያቱም ጌታ ኢየሱስ ክርስቶስን ጨለማ አለና ከዛ ብርሃን ይሁን አለ። ብርሃን የሚሆነው ፀሐይና ጨረቃ እኮ መቼ ነው create የተደረጉት? ከዛ በኋላ አይደል? ከምዕራፍ 3 በኋላ እኮ ነው ጨለማ ምንድን ነበር? ጨረቃ ብርሃን ይሁን ምናምን። መጀመሪያ ሰማይ ምድር ነው። ከዛ በኋላ ጨለማ ነበር አለ። ውሃ ሰፍኖ ነበር አለ። ጨለማ ነበር አለ። ከዛ ብርሃን ይሁን አለ። ከዛ በኋላ ጨረቃ ነው። ምክንያቱም ክርስቶስ ወይም Trinity ወይም የስላሴ ወይም የሶስቱን አብሮ የመኖር የሚያሳይ ነው። ስለዚህ መንፈስ ቅዱስ ቀድሞ ነበረ። በአዲስ ኪዳን ስንመለከት ይህንን ምዕራፍ 1 ቁጥር 2 ላይ ዘፍጥረት ላይ ማየት ትችላላችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ይላል ክርስቶስ መኖሩን ለማሳየት በመጀመሪያ ቃል ነበረ ይላል አይደል? ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉም ሆነ፣ ከእርሱም አንዳች እንኳን ያለ እርሱ አልሆነም ይላል። ይሄ የሶስቱን መገኘትን የሚያሳይ ነው ማለት ነው። በዛን ዘመን ግን በብሉይ ኪዳን ጊዜ መንፈስ ቅዱስ እንዴት ነበር የሚሰራው? እንዴት አድርጎ ነው በሰዎች መካከል የሚሰራው? እግዚአብሔር በዛን ዘመን ላይ መንፈስ ቅዱስን ሲጠቀምበት የነበረው particular ለሆኑ ሰዎች select አድርጎ ለተወሰነ particular ለሆነ task ወይም ለተወሰነ ስራ ብቻ ነበረ የሚመርጠውና የሚሰጠው የነበረው። መንፈስ ቅዱስ በብሉይ ኪዳን ጊዜ ይሰራ ነበር? ይሰራል? ይሰራል አይደል? ይሰራል። ለዚህ ብዙ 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 ነገር ማየት እንችላለን። ዘፍጥረት ምንድን ነው? ዘጸአት ምዕራፍ 131 ላይ ከቁጥር 1 እስከ 5 ያለው ነው ያለን። እግዚአብሔር ቁጥር 1 ጀምሮ ማለት ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እይ፣ ከይሁዳ ዘንድ የሚሆን የሆር ልጅ ልጅ የኡሪም ልጅ ባስልኤል በስሙ ጠርቼዋለሁ። በሥራ ሁሉ ብልሃት፣ በጥበብ ማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት ይላል። ምክንያቱም አንድ function አለው። በስራ ሁሉ ብልህ፣ በጥበብ ማስተዋል፣ በእውቀትም ደግሞ እንደዚሁ በስራው በማስተዋሉ እግዚአብሔር የሰጠው አንድ የሚሰራው ስራ ስላለ እግዚአብሔር በላለው መንፈስ ለባስልኤል እግዚአብሔር መንፈሱ ሞላበት ይላል። የጥበብ የተሞላው የተሰጠው የስራ ድርሻ ነው። የጥበብ ሁሉ የጥበብ ስራ ያስተውልም ዘንድ፣ በወርቅም በብርም በናስም ይሰራ ዘንድ፣ ሊፈጥር የሚሆነውን የዕንቁ ድንጋይ ይቀርጽ ዘንድ፣ እንጨትንም ይጠርብ ዘንድ፣ ስራውንም ሁሉ ይሰራ ዘንድ ይላል። ለ purpose ኡ ለዚህ ዓላማ ብቻ ነው። በቃ ይሄንን function ይሄንን አገልግሎት ሲጨርስ ያቆማል ማለት ነው። ስለዚህ ለአንድ ዓላማ ይሰጣል። እግዚአብሔር ቤተ መቅደሱ በሚሰራበት ጊዜ ለነዛ የሚያስፈልጉት ቁሳቁሶችን እንዲያዘጋጅ እግዚአብሔር አስቀድሞ የእግዚአብሔር መንፈስ በሱ ውስጥ አኖረ ማለት ነው። ምን ማለት ነው? በዛን ዘመንም ቢሆን የእግዚአብሔር ስራ ዝም ብሎ አይሰራም። ለቤተ ክርስቲያን በጣም ዋነኛ ነገር፣ ብዙ ዋነኛ ነገር አለ፣ ግን እኔ አንደኛ የምለው የእግዚአብሔር መንፈስ፣ መንፈስ ቅዱስ አንድ። ሁለተኛ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ለአንድ ክርስቲያን ዋነኛና አንደኛ ነገር ነው። ምክንያቱም ብዙ function ስለሚያደርግ፣ ብዙ ስራ ስለሚሰራ ማለት ነው። ሰው እግዚአብሔር መንፈስ ከሌለበት ከባድ ነው የሚሆነው። ኤፌሶን 5 ቁጥር 18፣ ኤፌሶን 5 ቁጥር 18 ላይ መንፈስ ቅዱስ ይሙላባችሁ ይላል። መንፈስ ቅዱስ ይሙላባችሁ፣ ነገር ግን እንጂ እንጂ ይልና አፍራሽ ማለት በምን? በወይን ጠጅ አትሞሉ ወይም አትስከሩ ይላል። ምን ማለት መንፈስ ቅዱስ ይሙላባችሁ ማለት? ሰው፣ አንድ ሰው ማለት ነው የሆነ አልኮል ነገር ዝም ብሎ በላይ በላዩ ቢያደርግበት after hour ማን ነው control የሚያደርገው? የሚገዛው ማን ነው? ስለዚህ ነው መንፈስ ቅዱስ ይሙላባችሁ ሲል መንፈስ ቅዱስ በአንድ ክርስቲያን ሕይወት ውስጥ ከሞላ ገዢ ነው ማለት ነው። አንድ ገዢ ብቻ አይደለም፣ control ማድረግ ይችላል። ሁሉን ነገር መግዛት ይችላል። ልጓም ማድረግ ይችላል። ምክንያቱም ያለ እግዚአብሔር መንፈስ ምንም ማድረግ አይቻልም። ብዙ ጊዜ መከራዎች፣ ችግሮች፣ የተለያዩ ነገሮች ውስጥ ሰው የሚገባው ታውቃላችሁ፣ በብዙ ፈተና ውስጥ የሚያልፈው መንፈስ ቅዱስ ስፍራውን ሲለቅ ነው፣ ወይ down ይሆናል ማለት ነው። ለዚህ ነው መሙላት ያስፈልጋል። በብርጭቆ ላይ ያለ ውሃ ብትጠጡት መልሳችሁ ካልሞላችሁት ደግማችሁ ልትጠጡት ትችላላችሁ? አንዴ ጠጣችሁት፣ ደግሞ ለመጠጣት ምን ያስፈልጋል? ድጋሜ መሙላት ያስፈልጋል ማለት ነው። እንደዚህ አይነት በተለይ በብሉይ ኪዳን ጊዜ የነበሩትን ሰዎች እነ ጌዲዮንን ማየት እንችላለን። መሳፍንት ላይ ማለት መሳፍንት 6:34 ላይ በጣም ደስ የሚለኝ የጌዲዮን ላይ ደግሞ መንፈስ ቅዱስ ምን አለው ነው የሚለው? እስኪ በሉ ገባበት በሉ። የእሱ ደግሞ የተለየ ነው። መንፈስ ቅዱስ በጌዲዮን ላይ ምን ሆነበት? ገባበት ነው የሚለው። ቁጥሩን ማስከፈል የምትፈልጉ ሰዎች መሳፍንት 6:34 የእግዚአብሔር መንፈስ በጌዲዮን ገባበት፣ እርሱም ቀንደ መለከትን ነፋ ይላል። Function ኑ የገባበት ምን እንዲያደርግ ነው? መለከት ከነፋ በኋላ ያቆማል ማለት ነው። እና በዛን ዘመን የነበረ መንፈስ continuity አለው ወይ? ይቆያል ወይ በአንድ ሰው ህይወት ውስጥ? የተመረጠን ሰው እግዚአብሔር ያነሳና መንፈሱን ይሰጣል። ለምን? ለሆነ particular ለሆነ task ወይም ስራ፣ ለተለየ ስራ። አሁን ለምሳሌ በጌዲዮን ላይ የተደረገው ቀንደ መለከት አንስቶ እንዲነፋ ነው። በቃ ከዛ ውጭ የለም ማለት ነው። ዳዊትንም መመልከት እንችላለን። ዳዊትንም ስንመለከት አንደኛ ሳሙኤል ላይ ዳዊትን ስንመለከት ለምሳሌ ቁጥሩ ማየት እንችላለን። አንደኛ ሳሙኤል 16:13 ላይ ባነበው ደስ ይለኛል። 13ን ብቻ። ሳሙኤልም ዘይቱን ቀድቶ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። ቁጥር 13 ላይ ነው። ሳሙኤል ዘይቱን ወስዶ በወንድሞቹ መካከል ማንን ነው የቀባው? ዳዊትን ነው። ዳዊትን ቀባው ይላል። ዳዊትን ቀባው። ከዛ በዳዊት ላይ ደግሞ መጣ ይላል። አመጣጡ የሚያስገርመው በዳዊት ላይ በምንድን ነው? በኃይል ነው። አይገርም? እስኪ በኃይል በሉ። አንዳንድ ጊዜ መንፈስ ቅዱስ ተቀብለን በሕይወታችን እያለ ኃይል ከሌለ ከባድ እሱ ነው። አያችሁ፣ ሐዋርያት መንፈስ ቅዱስን ተቀብለው እያሉ አጋንንትን ለማውጣት ግን አልቻሉም። ምን ስለጎደላቸው? ኃይል ያስፈልጋል። መንፈስ ቅዱስ የለም አለባቸው የለባቸው? አለ ውስጣቸው። በአዲስ ኪዳን ላይ ስንመጣ ግን አንድ ሰው በክርስቶስ ኢየሱስ ሲያምን በምን ማህተም ነው የሚመታው? በኦሮምኛ ነው ቻፓ የሚባለው። በምን ነው ቻፓ ማለት? ኦሮምኛ ነው። Okay፣ ማህተም ማለት confirmation ነው፣ ማረጋገጫ ነው፣ መያዣ ነው፣ የርስት ነው፣ የርስት መያዣ ነው። እግዚአብሔር የገባልን ተስፋ እንድትወርስ ነው። ነገር ግን የእግዚአብሔርን ስራ ለመስራት፣ ነገር ግን ጠላትን ለመቃወም፣ ነገር ግን በውስጣችን ላይ የሚመጡ የትኛውንም አይነት ተግዳሮቶች ለማፍረስ ምን ያስፈልጋል? ኃይል ያስፈልጋል። ስለዚህ በዳዊት ላይ ምንድን ነው የሆነው? በኃይል ሳሙኤልም ተነስቶ ይላል። ከዛ በኋላ ይሄ ከሆነ በኋላ በጣም የሚገርመው ነገር በብሉይ ኪዳን ያሉትን እዚህ ላይ ይችን ሀሳብ ሰጣችሁና ወደ New Covenant እንሄዳለን ማለት ነው። ወደ አዲስ ኪዳን ወደሚለው ወደ አዲስ ኪዳን እንሄዳለን። ይሰጣል መንፈስ ምንድን ነው? Permanent አይደለም። አይገርም? Permanent አይደለም። ይሰጣል፣ ይወሰዳል። ሳኦል ነበረ። ሳኦልን ተመልከቱ። ሳኦል እግዚአብሔር ቀብቶት የንግስና መንፈስ ሰጥቶት በጣም ብዙ እያገለገለ ያለ እዚህ አንደኛ ሳሙኤል ላይ ነው የምናገኘው። እግዚአብሔር መንፈሱ ከእሱ ላይ ምን አደረገው ይላል? ወሰደው፣ ወሰደው። ለዳዊት ምን አደረገው? በኃይል ቀባው። አይደለም እንዴ? መንፈስ ቅዱስ በኃይል በሱ ላይ መጣ። ሳኦል ላይ ያለውን ደግሞ መንፈስ እግዚአብሔር ወሰደው። Mission ኣቸውን ከጨረሱ እግዚአብሔር ይወስደዋል። ምክንያቱም ወይ ደግሞ የተሰጣቸውን mission ወይም የተሰጣቸውን task properly መጠቀም ካልቻሉ ምን ይሆናል? ይወሰዳል። እግዚአብሔር ለሆነ ስራ ነው። ለማን ስራ ነው? ለእግዚአብሔር የመንግስቱ ስራ ነው። የመንግስቱ ስራ ይሰጥሃል። ነገር ግን ወጣ ስትል ብድግ ያደርገዋል ማለት ነው። እሱ ብቻ አይደለም። በሳኦል ላይ ምን ገባ ነው የሚለው? የሆነ ነገር ሲወጣ የሆነ ነገር ይገባል አይደል? መንፈስ ቅዱስ ሲወጣ